ወይኔ ጉዴ ወይኔ ጉዴ ማለት ነው። ትናንትና ገነት ንጋቱና መክሊት በጣም ነው ያስደሰቱኝ ማለት ነው። ያው ታውቃላችሁ አመት በአመት ቃለ መጠይቅ አላቸው ማለት ነው። የእውነት የእናትና የልጅ እጅግ ደስ የሚል ፍቅር ሙሉ ቤተሰቦቹ ማለት ነው። እና በጣም ደስ የሚል ምርጥ ትምህርት ነው የወሰድንበት ማለት ነው። እና የእውነት መክሊት እንግዲህ በመጽሐፍ ቅዱስ የእግዚአብሔር ስጦታ መሰለኝ በጣም ደስ የሚል ስም ነው። ከነ ስሟ እስከነ መልኳ እስከነ አስተሳሰቧ እስከነ ሁለ ነገሯ በጣም የምትመቸኝ ልጅ ናት ማለት ነው። እና የእውነት በጣም ደስ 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 የምትል ልጅ ነች። እና ያው አመት በአመት ቃለ መጠይቅ አለችው እና ትናንትና ማለት ነው ቃለ መጠይቅ ነበር እና ማታ ላይ ስሰማው ነበረ ማለት ነው። እና ምርጥ ምርጥ ልጅ ምርጥ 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 ማለት ነው። እና የእውነት ከሷ እኔ ብዙ ተምሬያለሁ ማለት ነው። በእርግጥ ለአሁኑ ላይሆን ይችላል፣ ግን ለወደፊቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ደቂቃ ላደረሰን ፈጣሪ የተመሰገነ ይሁን። እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያድርግልን ማለት ነው። እና ዛሬ እንግዲህ መተናል፣ ያው ፍትፈታ እንደተለመደው ማለት ነው። የእውነት ትንሽ ስተነፍስ ያመኛል ልቤን ግን ማለት ነው። እግዚአብሔር እድሜና ጤና ይስጠኝ፣ አሜን። እና ያው ትናንትና ቃለ መጠይቅ ነበራቸው መክሌት እና ገንዬ ማለት ነው። የእውነት እኔ የምወዳት አርቲስት ነች። በነገራችን ላይ የእሷን ፊልም በጣም ነው የምከታተለው እና ምርጥ ነች ማለት ነው። እና ትናንትና እንግዲህ ቃለ መጠይቅ እናትና ልጅ ሲደራረጉ ነበር። ከእሷ ብዙ ተምሬያለሁ ማለት ነው። ምክንያቱም ለልጆች ነገ ጧት እሷም እናቷም እንደ በቃ እናት ነች ብላታለች። እውነትም ማማዬ ነው የምትላት እና የእውነትም ማማዬ ነች ማለት ነው። ለወንድሞቿ ያላት ክብር፣ ለወንድሞቿ ያላት አስተሳሰብ በጣም የተለየ ነው ማለት ነው። የእውነቴን ነው የምላችሁ። ንግግሯ፣ አስተሳሰቧ፣ በቃ ራዕይዋ፣ ሁሉ ነገሯ እና የእውነት በጣም ያስደሰተች ማለት ነው። እና አላማም አላት፣ አላማ ያላት እንግዲህ የህግ ተማሪ ናት። እንደው የእውነት ህጉን አጽንታ በተለይ ለሴቶች ለሚደፈሩ፣ ፍትህ ላጡ፣ በእስር ቤት ለሚሰቃዩት እንዲሁም ደግሞ እውነት በየቤቱ ለሚሰቃዩት ፍትህ እንደምትሆን ሀገር እንደምትጠብቅ ተስፋ አደርጋለሁ ማለት ነው። ቀጣይ ዓመት ተመራቂ ነች እና እግዚአብሔር ለዛ ይርዳትኝ ማለት ነው። እና መክሊትዬ በጣም በቃ እንትኗ ራዕይዋ ምን መሰላችሁ? አላማዋ ያው እንግዲህ ስለ ፍቅር ፍቅር ስለ ፍቅር የሚል show ነበር። እሱን ማሳክታለች። እና ሸኢን ላይ አማዞን ላይ ደግሞ ምንድነው አንዱ ቱን ላይ ይበል እንትን አላት ማለት ነው። Shopping ማድረግ ከፈለጋችሁ ማዘዝ ትችላላችሁ ማለት ነው። የተቀመጠ ስልክ ቁጥር አለ እና እሱንም ማሳክታለች ማለት ነው። በጣም ደስ ትላለች። የእውነት እኔ ብዙ ነገር ተምሬባታለሁ ማለት ነው። እናቲቱ ራሱ ያላት ከባሏ ጋር ብትለያይም ያላት አስተሳሰብ አሁን ላይ ያላት ፍቅር ምናምን ደስ ትላለች ማለት ነው። አንድም ሰው ማለት ከባሎቻችን ጋር ብንለያይ ወይም ከፍቅረኛ ጋር ብንለያይ እንደ ወንድም እንደ ጓደኛ መቀበል ራሱ ይሄ ትልቅ ነገር ነው ማለት ነው። ሌላው ነገር እንግዲህ ቴዲ አፍሮና አምሳላት የ12ኛ ዓመት የጋብቻ ክብረ በዓላቸውን ፏ እያሉ እያከበሩ ነው ማለት ነው። የእውነት ምርጥ አርቲስት ነው። እሷም እንደዛው ለሰው ልጅ ያላት ክብር እንደውም ባለፈው በመቅዶኒያ ስትረዳ ነበር ማለት ነው። እንደዚሁም ቴዲ አፍሮ በየቦታው ችግር ካለ ከተባለ ይረዳል ማለት ነው። በጣም ምርጥ አርቲስት ነው። የኢትዮጵያ ልጅ እንቁ ልጅ ማለት ነው። እና እነሱንም እንኳን ደስ ያላችሁ ማለት እፈልጋለሁኝ። እግዚአብሔር እውነት መልካም ሰዎች ያድርገን ማለት ነው። ምክንያቱም ወደዛኛው ስንሄድ መልካም ስራችንና መልካም ነገራችን ነው አብሮን የምንሄደው እንጂ ንብረት ወይም ሀብት ወይም ያለን ነገር ይዘን አንሄድም ማለት ነው ወደዛ። እና ሌላው ደግሞ እንግዲህ እንዳልክና ሄሉ ቤተሰብን ላስተዋውቅህ አለች ማለት ነው። እኔ የምላችሁ ግን ይች ልጅ እንዴት ነው እንደወረተው ጠብ አደረገችው እኮ እና እንዴት ነው እንዳልክ አልተዋወቅም አላት ማለት ነው። አልተዋወቅም አሁን እኔ እፈራለሁኝ እና አልሄድም፣ ግን የሆነ ቀን እንሄዳለን ምናምን አላት እላችኋለሁኝ። እሷ ደግሞ እናቴን ላስተዋውቅህ ብላ ግግም አለች።
ኧረ ተይ ሄሉ ተይ፣ እኛ ከናቲ ጋር ነው እንጂ የምንጠብቅሽ ከሱ ጋር በጓደኝነት ከሆነ okay። ግን አንቺ ደግሞ ያው ፍቅር ፍቅር እያጫወተሽ ነው ማለት ነው። አንዳንዴ እውነት ነው ወይ እስከ ማለት ድረስ ነው። በእርግጥ prank እንደሆነ እናውቃለን። ግን ቢሆንም እንኳን እንደ ያገኘሽውን ወንድ በሙሉ እያንጠለጠልሽ ቤተሰቦችሽ ጋር አትሄጂ። ከዛ በተረፈ confidence ሽ ደስ ይላል። የእውነት በራስ መተማመንሽ ያበዴ ነው ማለት ነው። ይሄን ደግሞ እንደ ፈረስ ጸጉር ብታዩ እንደ ባለሽ ነገር ብታጌጪ ባይኔ ማለት ነው። እንዴ እንግዲህ እንዳልክ ደግሞ ቻለው ያው መቃጠልህ ነው ሄሉ ጋ ማለት ነው። ሄሉ ጋ ከተገናኘ መቃጠልህ ነው እና ቀጣይ ቀስ ብዬ ነው የምተዋወቀው። አሁን አላሰብኩበትም፣ አሁን መታወቅ አልፈልግም አለ ማለት ነው። ስለዚህ ለምን አንቺ አትረጁ? ምን የገረመኝ ነገር ለምንድን ነው የማትረጁ? እሷ ያው ግግም ካለ ግግም ነው ታውቃላችሁ። ናቲንም አቃጥላ አቃጥላ ይሄ ውጭ ሀገር ሄደ ማለት ነው እና አልፈልግም ብሎ ነው መሰለኝ እስካሁን ድረስ አልመጣም። ስለዚህ ያው እንዳልክ ጨዋ ነው እውነት ለመናገር ወይኔ የሆነ በቃ ጉብል ጉብል ልጅ ነው ልጁ ማለት ነው። ደስ የሚል ለሰው ክብር ያለው በዛ ላይ ለ audience ኦቹ ያለው ክብር ወይኔ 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 ማለት ነው። እና እሷንም የእውነት ያው ጩጭ እያጫወት ነው እንደ አስተያየት ምናምን ያለው ነገር ትንሽ ፉንቃ ቢጤ ጠግረፍ ያለው ይመስላል ማለት ነው። ነገር ግን ይሁንላችሁ ያምሽላችሁ ብለናል እኛም። ስለዚህም ያው ተዋደዱ ተፋቀሩ ብለናል ማለት ነው። ግን ለቤተሰብ ለመተዋወቅ ገና ነሽ። አሁን አሁን ለታ ነው እንግዲህ እኛ ተዋደድን ተፋቀርን ብላችሁ የመጣችሁት ማለት ነው። ስለዚህ እስኪ ትንሽ ቆይ፣ ቢያንስ አንድ ወር 2 ወር ይቆይ። ለቤተሰብም ክብር ይኖርሽ። እንዴ ምን ነው እናቴ እንዲያገኘሽውን ሁላ ይዘሽ ጭው፣ እንዲያገኘሽውን ይዘሽ ጭው። እሰመ ደግሞ የፈረስ ጭራዋ ይገርማል። ባለፈው prank ላይ ማለት ነው የቤት አጋዧን የኔ ቢጤን ከዳማ እንደዛ ስታሰቃያት ለፈረስ ጭራ ሌላ ሰጣለሁኝ እንጂ ይሄንን በፍጹም አልፈልግም ብላለች ማለት ነው። ይሄንን በፍጹም አልፈልግም፣ ይሄን መስጠት አልፈልግም፣ ግን ሌላ ነገር ገዝቼም በቃ እንዲህ አድርጌ እሰጥሻለሁ አለች። እናንተ ጉድ ጉድ እኮ ነው! ይህን ያህል ማለት ነው። ይህን ያህል የፈረስ ጭራ ተወዷል ማለት ነው። አጀብ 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 አጀብ! የእውነት በጣም ይከብዳል ማለት ነው። እና ወይኔ እንዳልክ ግን አንተ መልካም ሰው ነህ ማለት ነው። የማይሆን ሰው ላይ ነው የወደቅከው። እኔ ሄሉ አቃጥላ ነው የምትደፋህ ነው የምለው ማለት ነው። እና አቃጥላ ነው የምትደፋ እንግዲህ ይቻለው። በእርግጥ prank ነው፣ ግን አነጋገሯ ምናምን ወይኔ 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 እንጂ እውነት ትሞላቀቃለች እንጂ ትንሽ ጥሩ ልጅ ነች፣ እውነት ለመናገር ማለት ነው። የዋህ ናት። እንደዚህ የሚለፈልፍ ሰው ምናምን በነገራችን ላይ ውስጡ የዋህ ነው። አንዳንድ ደግሞ ዝም የሚል አለ፣ ያው ውስጡ በጣም መጥፎ ነው ማለት ነው። እና እኔ እንዳልክ እግዚአብሔር ጽናቱን ይስጥ፣ ጽናቱን ይስጥ ማለት ነው። በእርግጥ ይሄ ሁላ mood ይመስለኛል በአንድ ለመስራት ነው እንጂ እናንተ የእውነት ፉንቃ ቢጤ ጠግሮሯችሁ አይደለም ማለት ነው። ግን በአንድም ለመስራት ቢሆን ለእኛ ተመችቶናል። ምክንያቱም እኛ እናንተ ስትለቁ ነው የኛ ፍትፈታ ማለት ነው። ታየም አልታየም እና ድራማ ባይሆን ብዬ ተመኘሁ እንግዲህ። ምክንያቱም ናቲ ከሄደ እሱ ያው ከወደደችው ከተዋደዱ ነው። ምክንያቱም ፍቅር ከመዋደድ ስለሚቀር እንትን ስለሚል ማለት ነው። ከተዋደዳችሁ ከተፈቀራችሁ ችግር የለውም። ስለዚህ ታይ አሁን ጊዜው አይደለም እንዳትተዋወቁ፣ ቀስ ብላችሁ ትተዋወቃላችሁ። ለመተዋወቅ ምን ምን ያስቸኮለሽ ማለት ነው ሄሉዬ? እና ሴት ልጅ ያለበሰው ስታስተካክል ነው። ይሄ ፈረስ ጭራ ይቅርብሽ። የእውነት በራስሽ አጌጪ፣ ታምሪያለሽ እኮ በራስሽ ማለት ነው። እንደ ዘመኑ ሆነና ይሄን ጉዳ መጣብን እንጂ በጣም ከባድ ነው ማለት ነው ውዶችዬ። እና የእውነት እኔ ገነት ንቃቱ በጣም ያስደሰተች መክሊት። እኔማ እንደው በቃ እግዚአብሔር ፈቅዶ እግዚአብሔር ብሎ የእውነት የራሴን ሰው ሳገኝ የራሴን ቤተሰብ ሳፈራ እንደሷ እናት በቃ ልጅ የራሱ እንደሷ እንድትሆን ነው የምፈልገው ማለት ነው። በቃ እግዚአብሔር ሲረዳ ምርጥ ነች የእውነት ለወንድሞቿ ያላት አስተሳሰብ እግዚአብሔር ጋር እኔም 2017 ለቤተሰቦች ያለኝ አስተሳሰብ ይቀየራል ብዬ ተስፋ አደርጋለሁ። በተለይ ለወንድም ለእህቶች ማለት ነው። የምሬ ነው የምላችሁ። ቦግን በጣም እናድዳለሁ እና ቦግ እላለሁ የሆነ ነገር ሲናገሩኝ ማለት ነው። ግን እግዚአብሔር እስኪ ለዛ ያድርሰን። አዲሱ ዓመት የሰላም የፍቅር ይሆንልን እና ደግሞ ዛሬ በቅዱስ ቅዱስ ይቀርባል ማለት ነው። እንጠብቃለን። በነገራችን ላይ እኔ ቅዱስን በጣም ነው የምወደው ማለት ነው። የዋህነቱ፣ ገራገርነቱ አንድ ወንድም አለኝ ልክ እንደሱ አይነት ማለት ነው።
ነገሮችን የማያካብድ፣ ባለው ነገር ዘና የሚል ሰው ማለት ነው። እና መክሊት ራሱ እሱ በቃ ሁሉን ነገር ያስረሳኛል፣ ቂም ይዤበት እንኳን ሁሉን ነገር ያስረሳኛል አለች ማለት ነው። እንደሱ አይነት ፍቅር ይስጠን ብያለሁ። እወዳችኋለሁ።